ሰላም ተመልካቾቻችን፣ በአማራ ሚዲያ ኮርፖሬሽን በትምህርት ላይ ትኩረቱን አድርጎ ወደ እናንተ በየሳምንቱ የሚቀርብላችሁ አስኳላ መሰናዷችን ጀምሯል። በዛሬው የአስኳላ መሰናዷችን እንግዲህ ትምህርት ከተጀመረ 3 ወራት እየተቆጠሩ ነው። እኛም በጣና ሐይቅ አጠቃላይ ሁለተኛ ደረጃ ትምህርት ቤት፣ በሽንብጥ አንደኛ ደረጃ ትምህርት ቤትና በአቡነ ጎርጎሪዮስ አካዳሚ ተገኝተን የመጽሐፍ ስርጭቱ ምን ይመስላል ስንል ቅኝት አድርገናል። ይህንን ዝግጅት ወደ እናንተ እናስቃኛችኋለን። አብራችሁን ሁኑ። መጽሐፍት የተማሪዎችን በጥልቀት ማሰብና ችግር ፈችነትን፣ የፈጠራ አስተሳሰብና አዳዲስ ግኝቶችን እንዲያፈልቁ፣ ተግባቦትን፣ ትብብርን፣ መሪነትና ውሳኔ ሰጭነትን፣ የቴክኖሎጂ እውቀትንና የባህል ማንነትን፣ ዓለም አቀፋዊ ዜግነትን በመምህር እርዳታ ለማስጨበጥ ዋና የትምህርት መሳሪያ ነው። እነ ተማሪ ቤተልሔም መላክና ጓደኞቿ በጣና ሐይቅ አጠቃላይ ሁለተኛ ደረጃ ትምህርት ቤት የ12ኛ ክፍል ተማሪዎች ሲሆኑ በሀገር አቀፍ ፈተና ለመፈተን ለመዘጋጀት መጽሐፍትን ማግኘት ግድ እንደሚል ይናገራሉ።
ትምህርት ያው ከሁሉም ትምህርት ቤቶች እኛ ትምህርት ቤቶች ነው ቀደም ብሎ የጀመረው። በስነ ስርዓትም እያስተማረ ያለው የትምህርት ቤት ነው። መምህራኖችም አሉ፣ ግን ውስጥ ላይ ያሉ ችግሮች አሉ። ያው ማንበብ አልቻልንም። የ12ኛ ክፍል ማትሪክ entrance ስንፈተን በቂ ዝግጅት ነው ማድረግ ያለብን። ያ ደግሞ በሶፍትዌር ምናምን አንብበን የሚሆን ነገር አይደለም። ለአይንም ጥሩ አይደለም። ያ ማጥናት አልቻልንም፣ መዘጋጀት ስላለብን ያው ጊዜ መሆን የለንም። መጽሐፉ ቶሎ ቢገባልን እና መሰጠት ብንችል።
መጽሐፉ ከተቀየረ በኋላ እጅጉን የመጽሐፍ ቁጥር አነስተኛ ነው። እንዳልኩሽ የተማሪዎች ቁጥር በዝተዋል። ሲቀጥል ደግሞ ያሉት በአዲሱ curriculum መሰረት የመጡት መጽሐፎች ደግሞ በጣም እጅግ አናሳ ናቸው። አምና ስንማር የነበረ ቢያንስ በክፍል ውስጥ ለተማሪ ለስድስት ተማሪዎች ነበር አንድ መጽሐፍ የሚሰጠው። ይህ እንግዲህ በአምናው በነበረው የተማሪዎች ቁጥር ነው። ዘንድሮ ደግሞ እንዳሉሽ ከወረዳ በጣም በርካታ ተማሪዎች መጥተዋል። ይህ ማለት ደግሞ ቁጥሩን በእጥፍ ሊጨምረው ይችላል ማለት ነው። የ12ኛ ክፍል ተማሪዎች ነን። ፈተናው የሚወጣው text book ላይ based አድርጎ ነው። ስለዚህ እያንዳንዱ ተማሪ መጽሐፉን ማንበብ ይፈልጋል ማለት ነው። ምክንያቱም ያው ማለፊያ ውጤት እንዲሁም ደግሞ ከፍተኛ ውጤት ማስመዝገብ የምንፈልግ ከሆነ መማሪያ መጽሐፋችን ላይ ትኩረት አድርገን ማንበብ ስለሚጠበቅብን፣ ይህ ማለት ደግሞ በተማሪዎች መካከል አንደኛ ችግር ሊፈጥር ይችላል። ይህ ማለት አንዳንዶች ተማሪዎች መጽሐፉን ወስደው ከራሳቸው የማቆየት ነገር ይታያል። ስለዚህ መጽሐፉን በሚገባ ለተማሪዎች ለማከፋፈል እጅጉን ያስቸግራል። ምክንያቱም ቢያንስ አንድ መጽሐፍ ቢያንስ ቢያንስ እንደው አንድ መጽሐፍ እንኳን አሁን ባለው ሁኔታ ለሶስት ተማሪዎች መድረስ ቢችል እንኳን ጥሩ ነው። ምክንያቱም ዛሬ አንዱ መጽሐፍ አንዱ ተማሪ ቢያነብ ነገ ደግሞ ሌላኛው ተቀብሎ እንዲያነብ። አሁን ግን በሳምንት እንኳን አንድ መጽሐፍ ለአንድ ተማሪ የማይደርስበት ሁኔታ ነው ማለት ነው። ይህ ደግሞ እጅጉ ነው በተለይ በተለይ ለእኛ ለ12ኛ ክፍል ተፈታኞች በጣም ችግር ነው የሚሆነው ማለት ነው። ምክንያቱም ያለው የተማሪ ቁጥር በጣም ብዙ ነው። ነገር ግን ያሉት የመጽሐፍ ደግሞ በጣም እጥረት ስላለ ተማሪው የሚፈልገውን መጽሐፍ በሰዓቱ አግኝቶ ማንበብ ካልቻለ ደግሞ በጣም አስቸጋሪ ይሆናል ማለት ነው። በእርግጥ ትምህርት ቤት ውስጥ library ያለን፣ እዛ library ላይ መጽሐፎች አሉ። ነገር ግን እነዛን መጽሐፎች ቢሆን ደግሞ ለመጠቀም በርካታ ተማሪ ነው ያለ። ስለዚህ እነዛ መጽሐፎች ብቁ የሉም። ስለዚህ እንደ ትምህርት ቤት ምንድነው መማሪያ መጽሐፎች በተገቢ መልኩ ቢሟሉልንና ሁሉም መጽሐፍ ቢያንስ ለተማሪ በሶስት ቢቻል እንኳን ያለው ሁኔታዎች እንዳሉ ሆነው አንድ መጽሐፍ ለሶስት ተማሪዎች ቢሆንልን ተማሪዎች እርስ በርስ እየተዋዋሱ ማንበብ ይችላሉ ማለት ነው።
መጽሐፍ አለመኖሩ ምናምን በጣም ከባድ ሆኗል ለኛ። ምክንያቱም ሁሌ በኦንላይን ማንበብ በጣም ከባድ ነው። ለአይናችን ምናምን ቤት እንቆጣለን። ስለዚህ ያን ሁሉ ኮፒ አድርገን፣ ያን መጽሐፉን በሙሉ ኮፒ አድርገን የምንጠቀምበት ደግሞ ገቢም የለም። ምክንያቱም የቤተሰብም ገቢ አለ። ስለዚህ ያንን ኮፒ አድርገን መጠቀም ስለማንችል ኦንላይን በመጽሐፉ እያነበብን ስለሆነ የቤት ስራ ምናምን ይሰጠናል እኛ። እነዛን ደግሞ በስልካችን ነው እየሰራን ያለን። ስልክ የሌላቸው ተማሪዎች አሉ። እነሱ ክፍል ውስጥ መጥተው ነው ከኛ የሚጽፉት። ስለዚህ በጣም እየተቸገርን ያለ ነው አሁን ላይ።
መጽሐፍ የለም፣ ስንጠይቅም ገና ብዙ መጽሐፍ አልደረሰም ነው የሚባል እና ያለው መጽሐፍ እንኳን ቢያንስ ይሰጠን። እኛ ደግሞ just special 12ኛ ክፍል እንደመሆናችን አንጻር ያሉት መጽሐፎች ሌላ መጽሐፍ እስኪገባ ድረስ ያለው መጽሐፍ ተሰራጭቶ ለሶስትም ለአምስትም ቢሆን ተቀብለን ያለው መጽሐፍ እስከ ለጊዜው እንድናነብ ብለን ስንጠይቃቸው በጣም የብዙ መጽሐፍ እጥረት አለ፣ ስለዚህ መጽሐፍ እስካልገባ ድረስ መስጠት አንችልም ነው የሚሉት።
መጽሐፍ የአዲሱ curriculum የ12ኛ ክፍሉ ገና ነው፣ እንደ ተማሪ በጣም ብዙ ከመሆኑ የተነሳ ለሁሉም አይደርስም ራሱ። ስለዚህ የ9ና የ10 ነባሩ መጽሐፍ እንደሚደርሱ አድርገው ለመስጠት ተሞክሯል። እንደዛም ሆኖ በጣም ብዙዎቻችን አልደረሰንም። So የአሁኑ የአዲሱ ደግሞ curriculum ጭራሽ እንትን የሚል ነገር አይደለም። በጣም ብዙ ተማሪ ነው ያለው። ከተለያዩ ቦታዎች የመጡ ተማሪዎች አሉ። ስለዚህ የእነዛን ያማከል አይነት እንትን ስላልሆነ በጣም ከባድ ነው የሚሆነው።
ልክ እንደነ ቤተልሔም ሁሉ በግል ትምህርት ቤት የ12ኛ ክፍል ተማሪ የሆኑት ተማሪ ፍቅር ይበልጣልና ጓደኛዋ ለዝግጅት የተለያዩ ጥያቄዎችን እየሰሩ ቢሆንም መጽሐፍት ባለመድረሱና ቢደርስም 1 ለ6 በመሆኑ በቂ ዝግጅት ለማድረግ አልቻሉም።
ፕርኩ ሰኩንዱ እባላለሁኝ። ያው ሰዓቴን በፕሮግራም ከፋፍዬ እየተጠቀምኩኝ ነው። ከዛ ውጭ ደግሞ ከዚህ በፊት የነበሩትን ጥያቄዎች በመስራት እንዲሁም ያልገቡኝ ጥያቄዎች ደግሞ መምህራኖችን በማማከር የተለያዩ ነገሮችን ራሴን ብቁ በሚያደርግ ሁኔታ እየሞከርኩኝ ይገኛለሁ። በብዙ መልኩ ተጽዕኖ ያሳድርብናል። ለምሳሌ አሁን መጽሐፍን ሶስት አራት ሆነሽ ስትይዢ በፈለግሽው ሰዓት በፈለግሽው ጊዜ ላታገኚው ትችያለሽ ያን መጽሐፍ፣ ምክንያቱም ከአንቺ እኩል የእነሱን ፍላጎት አለ እና ያን ለማድረስ እና ደግሞ የቤት ስራ ምናምን ሲኖር የሰዓት መጣበብ፣ መጽሐፍትን ለማግኘት እነዛ ሁሉ ችግሮች ስላሉ መጽሐፍ አንድ ለአንድ ቢሆን መጽሐፉ በእጅ ስለሚሆን ራስሽን ብቁ ለማድረግ እና ፕሮግራምሽን adjust ለማድረግ ይጠቅምሻል በጣም።
ያሉኝን ጊዜዎች ከፋፍዬ ትምህርትን ለማንበብ እሞክራለሁ። ከ9 እስከ 12ም ስለሆነ ቅድሚያ ዝግጅትም ስለሚፈልግ ያን ለማድረግ እሞክራለሁ። የመጽሐፍ ሽፋኑ ብዙ አይደለም። ከዛ ደግሞ መጽሐፍ አለመኖሩ ቤታችን ወስደን ለማንበብ እንድንቸገር አድርጎናል። ሁለተኛ ደግሞ መምህራን የሆኑ ኖቶችን መስጠት ጻፉ ከማለት ራሳቸው እየጻፉ ጊዜያችንን ቶሎ ቶሎ ላለ እንዳንጠቀም ይዞናል። በተቻለ መጠን መጽሐፉ ቢታተምልንና ለእኛ ለተማሪዎች ቢደርሰን አሪፍ ነው ባይ።
ተማሪዎች መጽሐፍትን በመጠቀም ከመምህራን የሚሰጧቸውን ተግባራት እንዲፈጽሙና ቀድመው እንዲከታተሉ፣ እንዲያነቡ ይረዷቸዋል። የሰው ልጅ ለመኖር ምግብና ሌሎች ተጨማሪ ነገሮች እንደሚያስፈልጉ ሁሉ መጽሐፍትም ለተማሪዎች እንደ ምግብ ናቸው። በዚህም በበቂ ሁኔታ ባለመቅረቡ መምህራን ተማሪዎችን ለማብቃት ይቸገራሉ።
መጽሐፍ already የለም ማለት ነው የሚሻል። 1 ለ5፣ 1 ለ6 ነው መጽሐፍ ያለ። 1 ለ10 ሁላ የሚደርሱ subject ኦች አሉ። አሁን አምስተኛ ክፍል 1 ለ15 ነው መጽሐፍ። ስምንተኛና ሰባተኛ ክፍል 1 ለ5 ነው። ስድስተኛ ክፍል 1 ለ7፣ 1 ለ8 ነው። እና እንደዛ ስለሆነ መጽሐፍ ዝም ብሎ የለም ከማለት ውጭ መጽሐፍ የለም በተማሪዎች እጅ ማለት ይቻላል።
መጽሐፍ አልተሰጣቸውም ተማሪዎቹ። የመጽሐፉ ይመስለኛል ትምህርት ቤቱ ያለው የመጽሐፍ ስርጭት ትንሽ ስለሆነ ይመስለኛል። እሱ ላይ እርግጠኛ አይደለሁም። ትምህርት ቤቱ አስተዳደር ነው የሚያውቀው። ግን መጽሐፍ አልተሰጣቸውም እስካሁን ተማሪዎቹ የሚገርምሽ። እና አሁን የቤት ስራ መስጠት ክፍል ውስጥ እኛ የጻፍነውን ነው የምንሰጣቸው። ሰጠን ለመከታተል ችግር አለ፣ ለመቆጣጠር እሱንም ሰጠን እንኳን።
መጽሐፍም እስካሁን ድረስ አልተሰጠም እና ይህም ከተማሪው ብዛት የተነሳ ይመስለኛል። ትምህርት ቤቱ እንግዲህ ከየአቅጣጫው የመጣውን ሁሉንም ተማሪ መዝግቧል። ከዚህም የተነሳ ተማሪው በ class ላይ ያለው ተማሪ ብዛት በጣም ብዙ ነው። ሁለተኛም ደግሞ አሁን የአዲሱ curriculum ሙሉ shift እንዲሆንም የተፈለገ curriculum ኡ የመጣለ ነገር ግን ያን ተግባራዊ ለማድረግ አንደኛ የመምህር እጥረትም አለ። አሁን የያዝነው የ credit ብዛትም ብዙ ነው። የተማሪውም ተመሳሳይ የተማሪውም በ class ላይ ያለውም ተመሳሳይ በጣም ብዙ ነው። ስለዚህ በትምህርት ቤት መማር ማስተማሩ ላይ ብዙ እንቅፋቶችን ያደርሳል ማለት ነው።
የምፈልገውን activity እንዳልሰጥ ያደርገኛል። ቤታቸው መጽሐፍት የማያገኙ ከሆነ ሁሌም በዛች ባለችኝ ክፍለ ጊዜ ላይ የተመጠነች ነገር አስፍቶ መስጠትን አልችልም። Class ላይ ይሄን ቤታችሁ ላይ ይሄን አንብባችሁ ኑ፣ ይሄን ሰርታችሁ ኑ፣ የበለጠ አስፍቶ ለማሳየት ያለች ክፍለ ጊዜ 40 ደቂቃ ነች። በዛች ደቂቃ ብቻ አንድም ጥያቄ ይሁን ሁለት ጥያቄ ሰጥተሽ ነው የምታልፊው። እዛ ምን ይሆናል? ተማሪዎች እንግዲህ ይሄ active learning mechanism የሚባለው የተማሪ ተኮር የማስተማሪያ ስነ ዘዴ ተማሪዎች ቆፍረው ፈልገው እንዲያመጡ ነው የሚጋብዘው። ግን አሁን ምንድነው በእኛ ነው guide እየሆኑ ያለው። ብዙ ጊዜ የመጽሐፍት አለመኖር በአንቺ በመምህርቷ ብቻ guide እንዲደረጉ ይሆናል። እነሱ ፈልገው በስፋት አይተው አንብበው እንዲጠይቁም ሰርተው እንዲመጡም አያስችልም ማለት ነው።
የመጽሐፍ ስርጭትን በተመለከተ እውነት ለመናገር እንደ ክልሉ ባለው ወቅታዊ ሁኔታ ነው ስንጠይቅም ብለዋል። በጣም አነስተኛ ነው። አሁን 9ና 10ኛ ክፍል የተሻለ ነው። እኛም ከአዲስ አበባ ያስመጣናቸው መጽሐፍቶች አሉ። ሰሞኑን እንግዲህ የተማሪዎቹ ቁጥር ለምሳሌ 9ኛ ክፍል ብናይ 95 ናቸው። እንግሊዘኛ 58 ነው። ከአንድ ለሁለት በላይ ይደርሳቸዋል ብለን እናስባለን። 10ኛ ክፍል 84 ናቸው። እነሱም በተመሳሳይ አንድ ለሁለት ነው ሊደርሳቸው የሚችለው፣ 42 42 39 41 ስለሆነ መጽሐፍቱ ማለት ነው። 11ኛ ክፍሎች ግን 99 ናቸው። ስለዚህ አራት መጽሐፍ አለ። አንዱን መምህሩ ይወስደዋል። ሶስት መጽሐፍ ይቀራል። አንድ መጽሐፍ ለ33 ተማሪ ማለት ነው የሚደርሳቸው። አሁን ለተማሪዎች አልበተን ነው። ምክንያቱም አንዱ መጽሐፍ ለ33 መድረስ ስለማይችል ሶስቱ መጽሐፍቶች library እንዲቀመጡ አድርገናቸው ልክ መምህሩ ወደ class ሲገባ በተለይ እነዚህ maths እና English ብዙ ጊዜ መጽሐፉ ያስፈልጋል እና እነዚያን ሶስት መጽሐፍቶች ይዟቸው class ይገባል መምህሩ። Class ገብቶ ለተማሪዎች በቡድን ይቀመጡና ይበትናል። ከዚያ ሲያስተምር ቆይቶ መልሶ library ይመልሳቸዋል ማለት ነው። በዛ ነው የተግባባና ከመምህራኖቹ ጋር። ምክንያቱም ለመግዛትም እውነት ለመናገር afford ማድረግ አንችልም። አሁን ያለንበት ሁኔታ ተቋሙ 900 ሺህ ብር ነው። ይሄኛውን ቅድም ለመግለጽ ነው ተከራይቶ ያለና ከእያንዳንዱ የሚሰበሰበው ምናምን እንትን አይደለም፣ አትራፊ አይደለም። ግን ተቋሙ ብሎ የሚያስበው ትውልድን የሚተካ ትውልድ በተሻለ ጥራት አፈራለሁ ብሎ ስለሚያስብ ትውልድን ማሻገር እስከሆነ ድረስ ነገ ኢትዮጵያን የሚረዳ ትውልድ እንትን ለማድረግ ሰው በብር ማሰብ የለብንም፣ እናስቀጥላለን ብሎ ነው። ስለዚህ ሌላ ተጨማሪ እንትን cost ኦችን ማድረግ በጣም ይቸገራል ተቋሙ ባለው ሁኔታ። ስለዚህ ከአባይ ሚዲያ ወይም ሌሎቹ ላይ ገዝቶ እንትን ለማድረግ እንቸገራለን። ከወላጁ ላይ ሰብስቦ ደግሞ ለመግዛት አሁን ላይ ወላጁ ያለበት ሁኔታም ደግሞ አስቸጋሪ ስለሆነ ያን ያክል afford ሊያደርግ አይችልም። ለዛ ስለዚህ የሚችሉ እንትን ይላሉ፣ የማይችሉት በዚህ አግባብና በ soft ነው የምንሰጣቸው ለተማሪዎች። ICT ላይ ያስቀምጠን ተማሪዎች እየመጡ በ soft copy ይዘው ይሄዱ እንዲያነቡ ነው ልናደርግ የምንችል። አቅም ያላቸው ሰዎች መግዛት ከቻሉ እሱን እንጠቁማቸዋለን።
እጥረት አለ ሳይሆን የግል ትምህርት ቤቶች ላይ መጽሐፉ ታትሞ ማርቆስ ላይ የተቀመጠ መጽሐፍ አለን። እሱን ነው ዝም ብለን ወደዚህ ለማምጣት፣ ከማርቆስ ወደዚህ ለማምጣት በጣም ችግር ውስጥ ሆኖ ስለቆየ ትናንት ነው የገባልን የማርቆሱ ካዝና ላይ ያለው መጽሐፍ ማለት ነው። የግል ትምህርት ቤቶች ታትሞ አዲስ አበባ ላይ ተቀምጦ ነው ያለ። በግላቸው ወጪ እንዲያመጡ ነው የተጠየቁት። እነሱ ደግሞ በግል ወጪ ለማምጣት አሁን ካለው ነባራዊ ሁኔታ ማምጣት አልቻልንም ነው መልሳቸው እየሰጡ ያሉት መልስ ማለት ነው። እና ለእነሱ ራሱ አሁን ላይ ቅድም እንዳልኩት የተዘጉ ትምህርት ቤቶች ላይ ያለው መጽሐፍ distribute አድርገን ሰጥተናቸዋል። በትንሹም ቢሆን ቢያንስ መምህሩ እንደፈለገ አንስቶ መጠቀም እንዲችል፣ library ተቀምጦ ተማሪዎች እንዲጠቀሙ በሚል በዛ ልክ ነው ያስተናገድናቸው መፍትሄ ለመስጠት በሚል እሳቤ ማለት ነው።
ስምጠሪም ወይም system ኡን ዘርግተን አሁን ለልጆቹ መጽሐፍም አላዳረስንም። አሁን በማመቻቸት ላይ ነው የምንገኘው። ይሄ ማለት መማር ማስተማሩ እንዳለ ሆኖ ተማሪ ደግሞ ያለ መጽሐፍ ያለ text መማሩ ትንሽ ይከብዳል። ዞሮ ዞሮ መጽሐፉም ያለን one to one ይደርሳቸዋል ብለን፣ አንድ ለአንድ ይደርሳቸዋል ብለን አንጠብቅም። ከአምናው ተሞክሯችን የአምናው ቁጥር አንሶ እንኳን አንድ ለአንድ አልደረሳቸው፣ ለአምስት ለስድስት ነው። አሁን መጽሐፍ ዝርጋታ ወይም ማከፋፈል ብንጀምር በዛ ልክ መጽሐፍ ይደርሳቸዋል ብለን አንጠብቅም። ያ ብቻ አይደለም፣ ወንበር አሁን እያመላለሱ ከክፍል ክፍል ነው የሚማሩት። ያው ዞሮ ዞሮ ከፍተኛ የሰው ቁጥር አለ፣ ግን ግብአቱ ያን ያህል ነው፣ ያን ያህል ነው። Library እንኳን አስቀምጠንላቸው ራሱ እንዲያነቡ እድሉን አላገኙም። ለምን? መጽሐፉ ያንሰናል በሚል ሂሳብ ውስን መጽሐፎችን አስቀምጠን እዛ ላይ እንዲጠቀሙ ነው የምናደርገው። አዲሱ መጽሐፍም በአዲሱ ስርዓት አጋዥ መጽሐፍ ሆኖ አልወጣም። ገዝተን እንኳን ኤክስትሪሞችን፣ ጋላክሲዎች፣ እነዚህ አጋዥ መጽሐፍትን ገዝተን ለመጠቀም በአዲሱ ስርዓተ ትምህርት፣ አዲሱ ስርዓተ ትምህርት ካምና ጀምረናል። አዲሱ curriculum ማለት ነው። አሁን ልጆቹ በአዲሱ ስለሚማሩ በጣም ችግር ነው። ለብሔራዊ ፈተና ዝግጅት ከአሁኑ ጀምሮ መሆን አለበት እና ይሄ የተሟላ ነው ማለት አይቻልም። ዞሮ ዞሮ ትምህርት ቤቱ በጥንካሬ ምንድነው ተማሪዎቹ በአመቱ መጀመሪያ day one class one ጀምረው ያው እያስተማርን ነው ማለት ይቻላል። በዚህ መልኩ ነው ያለው። ይሄንን ግን የሚመለከተው አካል ተገቢው መጽሐፍ ቀርቦ ለልጆቹ አገልግሎቱን እንዲሰጥ ያው የሚመለከታቸው አካል ቢተባበሩ ጥሩ ነው እላለሁ።
የሚመለከተው አካል መንግስት፣ የማህበረሰብ ክፍሎች፣ ትምህርት ላይ ብዙ አካላት መሳተፍ አለባቸው። የመንግስት ብቻ ኃላፊነት ስላልሆነ፣ ስለዚህ የግል ትምህርት ቤትም ላይ ቢሆን የሚያስተምሩ አካላት ልጆቻቸው ነገ የዚች ሀገር ተረካቢ በእውቀት፣ በክህሎት፣ በአመለካከት የዳበሩ ዜጎችን ለመፍጠር ማንበብ፣ በቴክኖሎጂም ተጽዕኖ ውስጥ እየወደቁ ስለሆነ መጽሐፍትን መንግስትም ማቅረብ ቢችል፣ የግል ትምህርት ቤቶችም እንደተጣለባቸው ኃላፊነት support ቢያደርጉ፣ መንግስትን ቢያግዙ፣ ማህበረሰቡም የሚያስተምርበትን ትምህርት ቤት፣ ልጆቹን የሚልክበት ትምህርት ቤት ላይ እገዛ አድርጎ ቢሟላ።
መጽሐፍ የሚለው ስታንዳርዱ የሚለው 1 ለ1 ነው የሚለው ስታንዳርዱ የተቀመጠው። ነገር ግን አሁን አዲስ ስርዓተ ትምህርት ከመሆኑ ጋር ተያይዞ መጽሐፍ 1 ለ1 ለተማሪ የደረሰበት ሁኔታ የለም። ችግሩን ለመፍታት 1 ለ1 ባይደርስ እንኳ 1 ለ3፣ ለ4፣ ለ5 አንደኛ ደረጃ ላይ፣ ሁለተኛ ደረጃ ላይ ገደቡ ሰፊው በጣም ችግሩ በጣም ሰፊ ነው። ግን 1 ለ1 የደረሰበት ሁኔታ የለም። ጥራት መጓደሎች ይኖራሉ። ምክንያቱም ተማሪ መጽሐፍ መኖር አለበት። የቤት ስራ ለመስራት መጽሐፍ መኖር አለበት። ግን መጽሐፍ ሳይኖረው የቤት ስራ ሰርቶ ሊመጣ አይችልም፣ ማንበብ አይችልም። እነዚህ እነዚህ ችግሮች አሉ። ነገር ግን ምንድነው የተደረገው? ይሄንን ለመፍታት በተለይ የባህር ዳር አካባቢ ተማሪዎች ያው ከቴክኖሎጂውም ጋር የተዛመደ ስለሆነ ተማሪው መጽሐፉን በ soft copy እንዲያገኙ ተደርጓል። እውን ይሄ ለሁሉም ቤተሰብ ተደራሽ ነው ወይ የሚለው እኛም question እንዲያደርገናል። ነገር ግን አብዛኛው ተማሪ በ soft copy እንዲይዝ ባለው አጋጣሚ ያን እንዲጠቀም የማድረግ ስራ ተሰርቷል።
የትምህርት ጥራት ማስጠበቂያ ስታንዳርድ ወይም ደረጃ ተብለው ከተቀመጡ መስፈርቶች መካከል አንድ መጽሐፍ ለአንድ ተማሪ ነው።
በትምህርት ጥራት ላይ ሲጀመር አንዱ የትምህርት ጥራት አመላካች ውስጥ የተማሪ መጽሐፍ ጥምርታ አንዱ ነው። ስለዚህ ከፍተኛ ጫና የቤት ስራ ብቻ አይደለም፣ ተማሪዎች ከቤታቸው ወደው የሚያነቡት ነገር ያስፈልጋል። መምህራንም overloaded ስለሆኑ በአግባቡ note አንድ መምህር 7 ክፍል 8 ክፍል ይገባል። Note በአግባቡም ላይሰጥ ስለሚችል መጽሐፍ ያስፈልጋቸዋል። የቤት ስራ መዘው ላይ ጽፎ ነው መምህሩ ወይም ደግሞ ትቶት ነው የሚሄደው። ስለዚህ ከፍተኛ የሆነ የቤት ስራ ብቻ ሳይሆን የቡድን ስራዎችን መስራት አይቻልም። ተማሪዎች ከቤት ውስጥ ነው የሚያነቡበት መጽሐፍ ማግኘት አይችሉም። ተማሪዎች ቀድመው አንብበው እንኳን ተዘጋጅተው መጥተው መምህሩን ለማገዝ እንኳን የሚችሉበት ምቹ ሁኔታ የለም እና የመጽሐፍ አለመኖሩ ዘርፈ ብዙ ችግር ነው ያለው ማለት ነው።
መጽሐፍ አለመኖሩ ለትምህርት ጥራት አሉታዊ ጎን ምንም እንትን የሚደበቅ ነገር የለውም። ምክንያቱም ልጆች አሁን የኢትዮጵያ ሕዝብ ወይም ደግሞ especially የአማራ ክልል በ soft copy ማንበብ የተለመደ አይደለም። ምክንያቱም እነዚህ ኮምፒውተሮች ምናምን የመጡት ቅርብ ጊዜ ነው። ከዛ ሲቀጥል ደግሞ በ soft copy እንኳን ማንበብ ይቻላል ተብሎ ቢታሰብ ስንቱ ሰው ኮምፒውተር ወይም ስማርትፎን አለው ተብሎ ይታሰባል? አይታሰብም። እና ልጆቹ አሉታዊ ተጽዕኖ አለው። አንደኛው መማር ማስተማሩ ላይ መምህሩ note አስረድቶ ማለፍ ሲችል note መጻፍ ይጀምራል። Note መጻፍ ሲጀምር ክፍለ ጊዜዎች እየተቆራረጡ portion ያለመሸፈን ችግር ይገጥማል ማለት ነው። ሌላው ልጆቹ ደግሞ ሲጽፉ በችኮላ ሊሆን ይችላል እና በ blackboard ላይ የ spelling መሳሳት ምናምን ይመጣሉ። እነሱን correction ሊሰጡበት ሊያርሙበት የሚችሉ አያገኙም ከቤታቸው ላይ መጽሐፉ ባለመኖሩ። እዛ ሲቀጥል ደግሞ አሁን class ላይ note ከመጻፍ ይልቅ ቁጭ ብሎ መከታተል ሲገባቸው note ሲጽፉ ነው የሚውሉ። ከቤታቸው ደግሞ ሊያነቡበት የሚችሉ material ስለሌለ 50% በላይ ምናልባት ይሄ በጥናት ምናምን የተደገፈ ባይሆንም ምንም እንትን የለውም፣ አሉታዊ ተጽዕኖ አለው። ምን ሰው አሁን በምን ይገለጻል? ሰው ሳይበላ እንዴት ይንቀሳቀሳል? እሱ ማለት ነው። መጽሐፍ ከሌለ ልክ ያለ ምግብ እንደመንቀሳቀስ ነው። ልጆቹ እንትናቸው ምግባቸው መጽሐፉ ነው። ምክንያቱም መጽሐፉን አግኝተው ማንበብ መቻል አለባቸው እና እንደዛ ነው ብለን እናስብ።
N plus 7 ስንት ይሆናል? 3 minus minus 1, because the second number is minus 1, yes? So this minus minus is changed into what? Yes. 33 minus 8.
የመጽሐፍት ስርጭት አናሳ መሆኑ ተማሪዎች በአግባቡ የምንሰጣቸውን የክፍል አለ፣ የቤት ስራ አለ፣ እነሱን በአግባቡ ሰርቶ ያለመገኘት፣ ከዛም በላይ እስከ 12ኛ ክፍል ነውና የምናስተምረው፣ ነገ ለ12ኛ ክፍል ወደ ዩኒቨርሲቲ መግቢያ የፈተና ውድድር ላይ ተጽዕኖ ይፈጥራል። ለምን ቤታቸው ላይ ሆነው ማንበብ አይችሉም? አሁን ጊዜ ደግሞ የግል ትምህርት ቤት እንደመሆኑ ትምህርት ቤታችን እስከ 9 ሰዓት ብቻ ነው ቆይታቸው። ብዙ ጊዜ በሰርቪስ ነው የሚመጡት፣ በሰርቪስ ነው ወደ ቤታቸው የሚመለሱት። ለዛም የማንበቢያ ጊዜ እዚህ የላቸውም ማለት ነው። ስለዚህ ቤታቸው ስለሆነ የሚያነቡት የእነዚህን መጽሐፍት access አለማግኘት በትምህርት ጥራት ላይ ትልቅ እንቅፋት ነው።
በባህር ዳር ከተማ አስተዳደር በሚገኙ ትምህርት ቤቶች ያለውን የተማሪ መጽሐፍት እጥረት ለመፍታት ስለሚከናወኑ ተግባራት የከተማ አስተዳደሩ ትምህርት መምሪያ ምክትል ኃላፊ የሚከተለውን ብለውናል።
አጸደ ህጻናቱን፣ O class ኡን፣ ታች ያሉትን ሁሉ ጨማምረን ወደ 182 ተቋማት አሉ። ከእነሱ ውስጥ 24ቱ ዝግ ነበሩ። 166 አካባቢ ነበር እያስተማርን የነበረው። አሁን ጭስ አባይ፣ ዘጌ መሀሉ፣ እንደገና ደግሞ መሸንቲ መሀል መሀሎቹ አሁን እየተከፈቱ ያሉ ትምህርት ቤቶች ናቸው። ጭስ አባይ ሁለቱ ትምህርት ቤት ማስተማር ጀምሯል። የመጽሐፍ እጥረትን ያመጣ ከተለያዩ ወረዳዎች የመጡ ተማሪዎች መብዛት የቁጥራቸው መጨመር የመጽሐፍ ትምህርቱን ያሳንሰዋል። ምክንያቱም የሌላ በጀት ነው አሁን እኛ ጋር እየመጣ ያለው፣ የሌላ ተጠቃሚ ማህበረሰብ ነው ወደዚህ ማህበረሰብ እየመጣ ያለው እና ለእኛ ልክ የተሰጠን ብቻ እንድንጠቀም አይደለም አሁን እየሆነ ነው ያለው። የሌሎቹም የመጡት አካላት ሌላ ጥያቄ ይጠይቃሉ ማለት። ተማሪ ሲመጣ መምህር ይፈልጋል። ተማሪ ሲመጣ መጽሐፍ ይፈልጋል። ተማሪ ሲመጣ ክፍል ይፈልጋል። ተማሪ ሲመጣ መቀመጫ ወንበር ይፈልጋል። በዛ ልክ ነው ወጫችን እያደገ የሚሄደው እና አሁን እንዳልኩት በዙሪያ ወረዳው የመጣው፣ በተለያዩ ሰሜን ጎንደር ሁሉ ሳይቀር ነው ተማሪ እዚህ የመጣው፣ ተማሪ ወደዚህ መሸኛ ይዞ የመጣው ማለት ነው። እሱን ተማሪ ማስተናገዳችን ነው ይህን ሁሉ burden ያመጣው እና በ burden ኡ ልክ እንዴት እንሂድ የሚለው ጥያቄው እንዳለ ሆኖ አሁን የ junior መጽሐፍ አሁን ትናንት ገብቶልናል። የመጀመሪያ ደረጃ ተማሪዎች መጽሐፍ ግን በቂ አይደለም። አሁን ያለው ጥምርታ 1 ለ4፣ 1 ለ3 ነው። በ ratio እንኳን ሲሰራ የሌላውን የገጠሩን ትምህርት ቤት እንኳን ሰተናቸው ማለት ነው። የገጠሩን ትምህርት ቤት መጽሐፍ ራሱ ያልተወሰደውን፣ ከዚህ በፊት ያልወሰዱትን ወደ እነዚህኞቹ ነው የበተንነው። የነዛ ትምህርት የማይሰጡትን ትምህርት ቤቶች መጽሐፍ ማለት ነው። አሁንም ትናንትና አንድ አይሱዙ ገብቷል የ junior መጽሐፍ distribution ይሰራል። እንዳጠቃላይ የህትመት እጥረት አለ። እሱም ቢሮውም የሚያምንበት ስለሆነ አሁን ትናንት የገባውም በቅርብ የታተሙና በቅርብ ካዝና ላይ የቆዩ ናቸው። ትናንት አንድ አይሱዙ የገባው ሰኞ distribute እናደርጋለን። ከኛ ጋር ብዙ አናስቀምጥም። አንደኛ ማስቀመጫውም ከባድ ስለሆነ፣ ሁለተኛ ደግሞ ሲመጣም ለተማሪዎች እኛም ራሱ ተሳቀን ነው የምንንቀሳቀሰው ተማሪዎች መጽሐፍ ሳይይዙ ስለሚማሩና የትምህርት ጥራትን ይጎዳል። ምንም ጥያቄ የለው። የመምህርና የመጽሐፍ እጥረት ከክፍል እጥረት በላይ ነው። ምክንያቱም class ላይ መቀመጫ እንኳን ጠፍቶ ቤቱ ሄዶ ማንበብ ሊችል ይችላል። መጽሐፍ ካለው መምህሩ ያስተማረውን መሰብሰብ ይችላል። እዚህ መጽሐፍና መምህር ላይ ስራ ካልተሰራ በጣም ፈተና ነው። አንድየውን ጭራሽ ይሞታል የሚለው ነገር እንዳለው ነው እና የ junior ኦች ትናንት ገብቶልናል። እሱን distribute እናደርጋለን። ግን አሁንም በቂ አይደለም። ያንን ቢመጣ በቂ አይደለም። እርግጠኛውን የምናገረው ምክንያቱም ስለምናውቀው ተማሪው ምን ያክል ነው፣ ምን ያክል መጽሐፍ መጣ የሚለውን ስለምናውቀው ምንም ጥያቄ የለውም። 1 ለ4፣ 1 ለ2፣ 1 ለ3 ነው የሚሰጣቸው። አሁንም እንግዲህ እሱንን ይዘን 1 ለ2 ነው ቢደርስ በጣም ጥሩ ደረሰ ብንል 1 ለ2 ያም እንግዲህ የመጣው በቂ ሆኖ የምናገኝበት አጋጣሚ አለ። የ high school ኡ ግን እስካሁን ገና አልመጣም። የመጣችውም ቅድም እንዳልሽው አንቺ 1 ለ7 ለ8ም ቢሆን እንደየመጽሐፉ አይነት በቁጥር ብዙ ሆኖ የታተመ መጽሐፍ አለ። 1 ለ3፣ 1 ለ4 የደረሳቸው፣ በጣም አጥሮ የታተሙ ቁጥሮች ደግሞ አሉ። 1 ለ10፣ 1 ለ9 የደረሳቸው።
ጣና ሐይቅ አሁን አልተበተነም መጽሐፍ።
እውነታቸውን ነው፣ ትክክል ናቸው። እና እሱ ራሱ በጣም ሌላ ችግር ነው። እሱ ደግሞ የሚለው በጣም መወሰድ ያለበት ነው። ግን ከኛ ጋር ሲመጣ distribute እናደርጋለን። ካልመጣ ግን ያው እኛም እንደነሱ መጠበቅ እንዲመጣ ቢሮው ጋር ነው communicate የምናደርገው።
እንዲመጣ ምንድን ነው የምታደርጉት?
ይሄ የትምህርት ቢሮ ስራ ስለሆነ ከፌዴራል የሚያመጣቸው ያው ህትመቱ ታትሞ በፌዴራል ደረጃ ነው የሚመጣው። ይሄ 9 በላይ ያሉ class ኦች በፌዴራል level ነው govern የሚደረጉት። ከ1 እስከ 8 ያሉ፣ ከ0 class እስከ 8 ያለው በክልል ቢሮ ነው እና ይሄ አሁን የክልል ቢሮ ነው ትናንት የደረሰን በመኪና ገባ ያልኩሽ መጽሐፍ። የዚህኛው ግን የፌዴራል ላይ ያለ ነው። ትምህርት ቢሮ ነው እንግዲህ push አድርጎ ታግሎ ምን ብሎ ሊያመጣው የሚችለው እና ከቢሮ ነው የምንጠብቀኛ። መልሱንም ከቢሮ ነው የበለጠ የተሻለው መልስ መምጣት የሚችለው፣ ምን ላይ ነው ያለ፣ ምን ያክል የሄዳችሁበት ነው የሚለው። እኛ ጋር ግን አንዲትም መጽሐፍ ካዝና ላይ የማትቀመጥም፣ store ላይ የማትቀመጥም፣ ምክንያቱም ስለማይበቃ ላለው ነው የሚሰጠው ተበትና ማለት ነው። እና በሱ ልክ ነው distribution ያለው። ግን እጥረቱ በጣም አለ፣ ምንም ጥያቄ አለ የሚለው የሚወሰድ ስለሆነ ማለት ነው። እና ርብርብ ያስፈልገዋል እሱ።
እኛም በምልከታችን በጣና ሐይቅ አጠቃላይ ሁለተኛ ደረጃ ትምህርት ቤት፣ በሽንብጥ አንደኛ ደረጃ ትምህርት ቤትና በአቡነ ጎርጎሪዮስ ትምህርት ቤት መጽሐፍት በበቂ ሁኔታ ለተማሪዎች አልደረሰም። ውድ ተመልካቾቻችን፣ የዛሬው የአስኳላ መሰናዷችን እንግዲህ ስትመለከቱት እንደነበረው መጽሐፍት ለተማሪዎቹ እንዲደርስ ምን እየተደረገ እንደሆነ ያስቃኘንበት መሰናዶ ነበረ። መጽሐፍት አላገኙም ማለት እንግዲህ ከምግብ ከመጠጥ ቀጥሎ ያው ለተማሪ ስንቁ መጽሐፉ ነውና የተሻለ ትምህርት የተሻለ ውጤት እንድንጠብቅ የሚያደርገን ግብአቶችን አሟልተን ለተማሪዎቹ ስናቀርብ ስለሆነ የሚመለከታቸው አካላት ይህንን ትኩረት ብትሰጡት የዛሬው የአስኳላ መሰናዷችን መልእክት ነው። ይህንን መሰናዶ አዘጋጅቼ ያቀረብኩላችሁ ሳዲያ አብዲ ነበርኩ። ሳምንት ሌሎች ዝግጅቶችን ይዤላችሁ ቀርባለሁ። ሰላም።